ሰላም ለእናንተ ይሁን ተመልካቾቻችን። እንኳን ልብን ወደሚመስጠው የእመቤታችን የቅድስት ድንግል ማርያም የዚህ ዓለም የመጨረሻ ቆይታ ወደ ሆነው አስደናቂ ታሪክ በደህና መጣችሁ። የዛሬው ታሪክ የፍጥረታት ሁሉ እመቤት፣ ከሰማይ ከፍ ያለች የቅዱሳን ሁሉ ንግሥት የድንግል ማርያምን የጌታችን የኢየሱስ ክርስቶስን እናት አስደናቂ ታሪክ ነው። ይህ ታሪክ የእረፍቷን ወይም የዕርገቷንና የሥጋዋን ፍልሰት የሚመለከት ነው። በኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ዘንድ ይህ ታሪክ ቅድስት ድንግል ማርያም ከምድራዊ ሕይወት ወደ ሰማያዊ ክብር እንዴት እንደተሸጋገረች የሚያሳይ ትልቅ ተአምር ነው። ይህ ታሪክ በመዝሙረ ዳዊት ቀድሞ የተነገረው አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት የሚለው መዝሙር 132 ቁጥር 8 ላይ ያለው የመጽሐፍ ቃል የተፈጸመበት ድንቅ ታሪክ ነው። በዛሬው ቪዲዮ በጥር 21 ቀን ያረፈችው እመቤታችን ቅድስት ድንግል ማርያም እንዴት በነሐሴ 14 ልትቀበር የቻለችበትን አስገራሚ ክስተት እንዲሁም በልጇ በወዳጇ ፈቃድ ከሞት ተነስታ ወደ ሰማይ ያረገችበትን ምስጢርና በክርስቶስ ክርስቲያን የተባልን የእመቤታችን ወዳጆች የእመቤታችንን የሥጋዋን ከምድር ወደ ሰማይ የመፍለስን ክስተት ምክንያት በማድረግ ከነሐሴ 1 እስከ 16 የምንጾመውን ጾም አጀማመር የምንመለከት ይሆናል። እስከ ፍጻሜው ድረስ አብራችሁን ቆዩ። ጌታችን ኢየሱስ ክርስቶስ በመስቀል ላይ ሙቶ ከተነሳ በኋላ ወደ ሰማይ ከማረጉ በፊት እናቱን ድንግል ማርያምን ለወዳጁ ለቅዱስ ዮሐንስ ወንጌላዊ አደራ ሰጠው። ከዚያ ሰዓት ጀምሮ ዮሐንስ የእመቤታችንን እንክብካቤ ተቀብሎ በታማኝነት ይንከባከባት ነበር። እመቤታችን ከጌታ ስቅለት በኋላ ለብዙ ዓመታት በምድር ላይ ኖረች። በሕይወት ዘመኗ ሁሉ በጸሎት፣ በጾም፣ በምጽዋትና በመንፈሳዊ አገልግሎት ተጠምዳ ነበር። የሐዋርያትን አገልግሎት በመደገፍና በማበረታታት የክርስቶስን ወንጌል ለማሰራጨት ታላቅ ሚና ተጫውታለች። እመቤታችን ቅድስት ድንግል ማርያም በዚህ ዓለም የቆየችባቸው ጊዜያትን ስንመለከት ለ3 ዓመት በእናትና በአባቷ ቤት፣ ከ3 ዓመት እስከ 15 ዓመት ለ12 ዓመታት በቤተ መቅደስ፣ ከ15 ዓመት ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች ሁሉ በመስቀል ላይ ተሰቅሎ ክቡር ሥጋውን ከክብርት ነፍሱ በፈቃዱ በመለየት እስከ ሞተበት ጊዜ ድረስ ለ33 ዓመታት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ከዚያም በኋላ ለ15 ዓመት ከዮሐንስ ወንጌላዊ ጋር ኖራለች። እነዚህን ቁጥሮች በአንድ ላይ ስንደምራቸው እመቤታችን ቅድስት ድንግል ማርያም በዚህ ዓለም የኖረችበት የዕድሜዋ ብዛት 64 እንደሆነ እንረዳለን። እመቤታችን ቅድስት ድንግል ማርያም ዕድሜዋ በገፋ ጊዜ ወደዚች ምድር የመጣችበት ዘመን መጠናቀቁን ተረዳች። ነፍሷ ከሥጋዋ ተለይታ ከልጇ ከጌታችን ከኢየሱስ ክርስቶስ ጋር ለመሆን ያሰበችበት ጊዜ እንደደረሰ ያውቅ ነበር። አንድ ቀን እመቤታችን በኢየሩሳሌም በምትገኘው በጌቴሴማኒ በአትክልት ስፍራ ስትጸልይ ታላቁ መልአክ ቅዱስ ገብርኤል ተገለጠላት። በታላቅ ብርሃንና ክብር ታጅቦ መጥቶ እንዲህ አላት። የእግዚአብሔር ፈቃድ ነውና ከጥቂት ቀናት በኋላ ከዚህ ዓለም ድካም አርፈሽ ወደ ዘላለማዊ ክብር ትሄጃለሽ። እመቤታችን ይህንን ዜና በደስታ ተቀበለችው። ዓለምን ያዳነውን ልጇን ለመቀላቀል ከዚህ ዓለም ስቃይ ለማረፍ ከጌታዋ ጋር ለመሆን ተዘጋጀች። ቅዱስ ገብርኤልም የወይራ ቅርንጫፍን ሰጣት። ይህ ቅርንጫፍ የዘላለም ሕይወትና የሰላም ምልክት ነበር። ከዚያም በኋላ በጥር 21 ቀን ጌታችን ኢየሱስ ክርስቶስ ከብዙ መላእክትና ቅዱሳን ጋር ሆኖ መጣ። በዓለም ዙሪያ ለወንጌል ስብከት ተበትነው የነበሩትን ቅዱሳን ሐዋርያትን ሁሉ ከመላእክት ጋር በደመና ነጥቆ ወደ እመቤታችን ወደ ጌቴሴማኒ አመጣቸው። ሐዋርያትም እርስ በርሳቸው ተያዩና ተደነቁ። ቅዱስ ጴጥሮስም በመደነቅ እንዴት ሁላችን እዚህ አንድ ላይ ተሰበሰብን? በማለት ጠየቀ። ቅዱስ ዮሐንስም መልሶ እግዚአብሔር ለእመቤታችን የመጨረሻ ዕረፍት አዘጋጅቷልና ወደዚህ ቦታ ሰበሰበን አለው። ሐዋርያትም የእመቤታችንን ዙሪያ ከበው በታላቅ ክብርና ዝማሬ የነፍሷን ከሥጋዋ መለየት ይጠባበቁ ጀመር። አባቷ ዳዊት በገና እየደረደረ መላእክት እየዘመሩ የእመቤታችን ነፍስ ከሥጋዋ ተለየች። ሐዋርያትም የእመቤታችን ነፍሷ በጌታ እጅ ስትገባ ተመለከቱ። ያን ጊዜ የመላእክት ዝማሬ ከወትሮ በበለጠ ታላቅ ሆነ። ይህም የደስታ የምስጋናና የድል ዝማሬ ነበር። የሐዋርያትም ዓይን እንባ አቀረረ። ነገር ግን ይህ የሐዘን እንባ ሳይሆን የክብርና የደስታ እንባ ነበር።
ከዚህም በኋላ ሐዋርያት የእመቤታችንን ሥጋ በክብር ሊቀብሩ ተዘጋጁ። አስከሬኗን ተሸክመው ወደ ጌቴሴማኒ እየሄዱ ሳለ አይሁዳውያን ክብር ይግባውና ያ መምህራቸው ተነሳ አረገ እያሉ ሲረብሹ ኖሩ። አሁን ደግሞ እናቲቱን ተነሳች አረገች እያሉ ሕዝቡን እንዳያወናብዱት የእናቱን አስከሬን ቀምተን እናቃጥለው በማለት ተማከሩ። ከእነሱም መካከል ፈርጣማ ክንድ የነበረው ስሙ ታውፋንያ የተባለው ሰው መጣና የእመቤታችንን ሥጋዋን ከሐዋርያት ነጥቆ ወደ ምድር ሊጥለው ሞከረ። ነገር ግን እግዚአብሔር ሥጋዋን ጠበቀ። የሐዋርያት ልብ በሐዘንና በፍርሃት ተሞልቶ ስለነበር ሁሉም ፈርተው ተበታተኑ። በዚህ ጊዜ ግን ታላቅ ተአምር ተፈጸመ። ከሰማይ መልአኩ መጥቶ የዚያን ሰው እጅ በሰይፍ ቆረጠው። የእመቤታችንንም ሥጋ ከዮሐንስ ወንጌላዊ ጋር ወደ ገነት ወሰደ። በዕፀ ሕይወት ዛፍ ስርም አስቀመጠው። በኋላም ዮሐንስ ተመልሶ መጥቶ የእመቤታችን ሥጋ በዕፀ ሕይወት ዛፍ ስር እንዳለ ነገራቸው። ሐዋርያትም ጌታችን መድኃኒታችን ኢየሱስ ክርስቶስ የእመቤታችንን ሥጋ ይሰጣቸው ዘንድ ከነሐሴ 1 ቀን ጀምረው ሁለቱ ሱባኤ ያዙ። ጌታችን መድኃኒታችን ኢየሱስ ክርስቶስም በነሐሴ 14 ቀን የእመቤታችን የቅድስት ድንግል ማርያምን ሥጋዋን ሰጥቷቸው ቀበሯት። ይህንንም ሊቃውንት ሲገልጹት ሞት በጥር ነሐሴ መቃብር በማለት ይናገራሉ። ነገር ግን እመቤታችን በመዝሙረ ዳዊት መዝሙር 132 ቁጥር 8 ላይ ያለው አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት የሚለው የነቢዩ ቃል ይፈጸም ዘንድ በጌታችን በኢየሱስ ክርስቶስ ፈቃድ በሦስተኛው ቀን ከሞት ተነስታ አረገች። በምታርግበትም ወቅት ሐዋርያው ቶማስ ከህንድ አስተምሮ በደመና ሲመጣ እመቤታችን ስታርግ በመሃል ተገናኙ። እመቤታችንም በጌታችን በመድኃኒታችን ፈቃድ ከሙታን ተነስታ እንደተነሳችና እያረገች መሆኑን ስትነግረው ቶማስ እጅግ አዘነ። ልክ የጌታችንን ትንሣኤ እንዳላየ ሁሉ የድንግል ማርያምን ትንሣኤ ባለማየቱ ተጸጸተ። ቅዱስ ቶማስም እግዚአብሔር ሆይ ለምን ሁልጊዜ እንደዚህ ይደርስብኛል? የጌታዬን ትንሣኤ አላየሁም፣ አሁን ደግሞ የእመቤታችንን ትንሣኤ ሳላይ ቀረሁ ሲል አለቀሰ። እመቤታችን ብቸኛው የእኔን መነሳት ያየህ አንተ ብቻ ነህ በማለት የተገነዘችበትን ጨርቅ ሰጠችው። በዚህ ጊዜ ቶማስ በደስታ ተሞላ። ቶማስም ለሐዋርያት ወስዶ አሳያቸው። ሐዋርያትም በቶማስ እጅ ያለውን ሰበን አይተው የእመቤታችን ሥጋ በእውነት ወደ ሰማይ ማረጉን ተረዱ። ቅድስት ቤተ ክርስቲያናችን እመቤታችን እንደ ሌላው ሰው ሞት አጥንቷን ያለየ ሥጋዋ ያልበሰበሰ ልዩ ፍጥረት መሆኗን ታስተምራለች። እርሷ የክርስቶስን ሥጋ የያዘች የሕይወት ማደሪያ ነበረችና ሥጋዋ ሙስና ማየት አልቻለም። ዛሬም ድረስ የእመቤታችን የሥጋ ፍልሰት ታሪክ ለብዙዎች ተስፋን የሚሰጥ ነው። እርሷ በመጨረሻው ዘመን የሰው ልጆች ሁሉ ትንሣኤ መጀመሪያ የሙስና መቃብር መጥፋት ምልክት ናት። ቅድስት ድንግል ማርያም አሁን በሰማይ በልጇ በኢየሱስ ክርስቶስ ቀኝ ትገኛለች። በእግዚአብሔር ፊት ስለኛ የምትማልድ የሰው ዘር ሁሉ ተስፋና መጠጊያ ናት። እርሷ በሕይወቷ ሁሉ የእግዚአብሔርን ፈቃድ ፈጽማለች፣ እስከ መጨረሻዋም ድረስ በታማኝነት ኖራለች። እርሷ በሕይወቷ ሁሉ የእግዚአብሔርን ፈቃድ ፈጽማለች፣ እስከ መጨረሻዋም ድረስ በታማኝነት ኖራለች። ስለዚህም እግዚአብሔር በታላቅ ክብር ከፍ ከፍ አደረጋት። ውድ ተመልካቾቻችን፣ ይህ ታሪክ የእመቤታችንን ልዕልና፣ ታማኝነትና የእግዚአብሔርን ታላቅ ፍቅር ያስተምረናል። እኛም በክርስቶስ ክርስቲያን የተባልን የእመቤታችን ልጆች ከሐዋርያት በረከትን ለማግኘትና እንደ ሐዋርያት ዕርገቷን ለማየት ከነሐሴ 1 እስከ 16 ድረስ በጾምና በጸሎት በሰዓታትና በቅዳሴ እመቤታችን ወደ ሕይወታችን እንድትመጣ በረከቷ እንድታድለን ከልጇ ከወዳጇ ከጌታችን ከኢየሱስ ክርስቶስ ጋር ተማልዳ እንድታማልደን በልዩ ሱባኤ በዚህ ወቅት እንጠይቃታለን። እኛም የእመቤታችን በረከቷ ከሁላችን ጋር ይሁን እያልን በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ሰላም እግዚአብሔር ከእናንተ ጋር ይሁን። አሜን።